በኦሮሚያ ክልል በከረዩ የሚችሌ ገዳ የጅላ አባላት ላይ ግድያ የፈጸሙና ያስፈጸሙ የጸጥታና የአስተዳደር አካላት ላይ ተገቢውን የወንጀል ምርመራ ተደርጎ ለፍትህ ሊቀርቡ ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። ለሟች ቤተሰቦችና አካል ጉዳት ለደረሰባቸው ሰዎች ለደረሰባቸው ጉዳት ተገቢ የሆነ ካሳ ሊሰጣቸው ይገባል ሲልም ነው ኮሚሽኑ ያሳሰበው። የኢትዮጵያ ሰብአዊ መብቶች ኮሚሽን ጉዳዩን አስመልክቶ ዛሬ ጋዜጣዊ መግለጫ አውጥቷል። በመግለጫውም በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ በህዳር 22 ቀን 2014 የከረዩ የሚችሌ ገዳ አባላት አርዳ ጅላ ላይ በተፈጸመ ጥቃት የህይወትና የአካል ጉዳት ስለመድረሱም በደረሰው ጥቆማ መሰረት ከታህሳስ 7 እስከ ታህሳስ 12 ቀን 2014 በቦታው በመገኘትና ተጎጂዎችን፣ የዓይን እማኞችን፣ የሟች ቤተሰቦችንና የሚመለከታቸውን የመንግስት አካላት በማነጋገር ምርመራ ማካሄዱን አስታውቋል። በዚህም መሰረት ህዳር 21 ቀን 2014 ለስራ ወደ ፈንታሌ ወረዳ የተለያዩ ቀበሌዎች ሄደው ከቀኑ 8 ሰዓት አካባቢ ወደ መተሐራ ከተማ በመመለስ ላይ የነበሩ የጸጥታ አካላት ላይ በወረዳው ሀሮ ቀርሳ ቀበሌ ልዩ ስሙ ኢፍቱ በተባለ ቦታ ላይ ማንነታቸው ባልታወቁ የታጣቂ ኃይሎች በተፈጸመ ጥቃት የ11 ፖሊስ አባላት ህይወት ማለፉንና ቢያንስ 17 ሌሎች የፖሊስ አባላት መቁሰላቸው ታውቋል። ይህንንም ተከትሎ ህዳር 22 ቀን 2014 በግምት ከቀኑ 6 ሰዓት ጥቃቱን ያደረሱ ተጠርጣሪዎችን ለመፈለግ በፈንታሌ ወረዳ ጡጢቲ ቀበሌ ልዩ ስሙ ዴዲቲ ካራ ከሚባል የከረዩ ሚችሌ አባገዳዎችና የጅላ አባላት የመኖሪያ ሰፈር የደረሱ የመንግስት የጸጥታ ኃይሎች 39 የጅምላ አባላትን በቁጥጥር ስር ማዋላቸውን የዓይን እማኞች አስረድተዋል ሲል ገልጿል። ኮሚሽኑ ጥር 25 ቀን 2014 ይፋ ያደረገው ሪፖርት ከእነዚህ በጸጥታ አካላት ቁጥጥር ስር የዋሉ የከረዩ የሚችሌ ገዳ አባላት መካከል 16 ሰዎች ወደ ጨቢ አኖሌ ጫካ ተወስደው 14ቱ ሰዎች በጥይት ተመትተው ስለተገደሉበት ሁኔታ ያስረዳል። በኮሚሽኑ ሪፖርት ላይ በዝርዝር እንደተመላከተው በዚሁ ሁኔታ የከረዩ አባገዳ ከዲር ሀውሳንን ጨምሮ በአጠቃላይ 14 የከረዩ የሚችሌ ገዳ የጅላ አባላት መሬት ላይ እንዲተኙ ተደርገው በጥይት ተመተው መገደላቸውንና ሁለት ሰዎች ደግሞ ወደ ጫካ በመሮጥ ማምለጣቸውን ምስክሮቹ ለኮሚሽኑ ማስረዳታቸውን ገልጿል። የሟቾችን አስክሬን ለማንሳት ግድያው ወደ ተፈጸመበት ቦታ የሄዱ ሰዎች በቦታው በነበሩ ፖሊሶች እንዳያነሱ በመከልከላቸው አስክሬኖቹ በርካታ ሰዓታት ሳይነሱ መቆየታቸውንና የፈነዱና በከፊል በዱር እንስሳ የተበሉ ጭምር እንደነበሩም አስክሬኖቹን ያነሱና የቀበሩ ሰዎች ገልጸዋልም ብሏል። እንዲሁም አስክሬኖቹ ከጀርባ በኩል ወገባቸውና ጭንቅላታቸው ላይ በጥይት ተመተው መገደላቸውን የሚያሳዩ ምልክቶች የነበራቸው መሆኑን ማስረዳታቸውንም ገልጿል። በዕለቱ በመንግስት የጸጥታ ኃይሎች ተይዘው ከተወሰዱ 39 የጅላ አባላት መካከል 23ቱ ወዴት እንደተወሰዱ ሳይታወቅ ቆይቶ ከ2 ሳምንት በኋላ ጅሎ ቦረዮ የተባለ የጅላ አባል ሕይወቱ አልፎ አስክሬኑ በሞጆ ከተማ ከሚገኝ የኦሮሚያ ልዩ ኃይል ካምፕ ለቤተሰብ ተሰጥቷል። በአስክሬኑ ጭንቅላቱ ላይ የመፈንከት፣ የተለያዩ የሰውነት ክፍሎቹ ላይ ቁስልና የድብደባ ምልክት ይታዩ እንደነበር አስክሬኑን የተቀበሉ የቤተሰብ አባላት ለኮሚሽኑ ገልጸዋል። የተቀሩ በእስር ላይ የነበሩ የጅላ አባላት ከሳምንታት በኋላ ከእስር መለቀቃቸውንም ኮሚሽኑ ገልጿል። ኢሰመኮ በምርመራው በሰበሰባቸውና ባገናዘባቸው ማስረጃዎች 14 የከረዩ የሚችሌ ገዳ አባላት በህዳር 22 ቀን 2014 በመንግስት የጸጥታ አካላት በቁጥጥር ስር ከዋሉ በኋላ በግዳጅ ወደ ጫካ ቦታ ተወስደውና የጸጥታና የአካባቢ አስተዳደር ሰዎች ባሉበት ጭካኔ በተሞላ ሁኔታ በጥይት ተመተው የተገደሉ መሆኑንና ይህም ከህግ ውጭ የተፈጸመ ግድያ ስለመሆኑ በምክንያታዊ ሁኔታ አሳማኝ ሆኖ አግኝቼዋለሁ ብሏል። በተጨማሪም በግዳጅ ከተወሰዱ 23 የጅላ አባላት መካከል አንድ ሰው ሞጆ ከተማ በሚገኝ የኦሮሚያ ልዩ ኃይል ካምፕ ውስጥ በቁጥጥር ስር እያለ ህይወቱ አልፎ ያለምንም ምርመራ አስክሬኑን ቤተሰቦቹ እንዲወስዱና እንዲቀብሩ መደረጉ ከዚሁ ጉዳይ ጋር በተያያዘ ተጨማሪ ከህግ ውጭ የተፈጸመ ግድያ መኖሩን በምክንያታዊ ሁኔታ አሳማኝ ሆኖ ማግኘቱንም ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ በከረዩ የሚችሌ ገዳ አባላት ላይ ይህንን የግድያ ወንጀል የፈጸሙና ያስፈጸሙ ሰዎችን እንዲሁም በፖሊስ አባላት ላይ የግድያና የአካል ጉዳት ማድረስ ወንጀል የፈጸሙ ሰዎችን በህግ ተጠያቂነት ለማረጋገጥ ተገቢ የወንጀል ምርመራ በአፋጣኝ ሊደረግ እንደሚገባ ኮሚሽኑ ያቀረበውን ምክረ ሀሳብ አስታውሰዋል። ስለ ጠቅላላ የነገሩ ሁኔታ እውነቱን በግልጽ ፍትህ በማረጋገጥና የተጎዱ ሰዎችን በመካስ ላይ የተመሰረተ አስፈላጊ ተግባራትን በማከናወን የማህበረሰቡን ሰላምና ደህንነት እንዲመለስ ማድረግ ይጠበቃልም ብለዋል።